ኀበ እግዚአብሔር ነገሥተ ምድር ይሴብሕዎ ለእግዚአብሔር ወዘምሩ ለአምላክነ።
እኛን ከማሳደድ፣ እኛን ከማፈን፣ እንዳንላወስ ከመከልከል ይልቅ እውነቱን ቢረዱ በበጃቸው ነበር። አልሆነም። ኤልያስ በአንድ ወገን የእስራኤል ሕዝብና መሪዎች እነ አክዓብ፣ ንጉሥ አክዓብ፣ ንግሥት ኤልዛቤል፣ ካህናትና የቡኤል ዘቡኤል ካህናት በአንድ ወገን ተቀርበው በየተራ ለየብቻ በልዑል ፊት መሥዋዕት ሊያቀርቡ ወስነው ልዑልም ፍርዱን በእሳት እንዲመልስ በጠየቁት መሠረት መልስ በዛው ዘመን ተሰጥቶበታል። ረጅሙን ጊዜ የአክዓብና የኤልዛቤል ካህናት የእስራኤል ሕዝብ ቆመው በሚችሉት በሚያምኑበት ቋንቋቸው ጸልየው መልስ በመጥፋቱ ኤልያስ በተራው ጠይቆ ምን መልስ እንዳገኘ ሁላችሁም የምታውቁት ነው። ልዑል ባሪያውን ኤልያስን የታመነው ምስክሩን ሰማ። የቁጥር ብዛት በልዑል ፊት ፍርድን አያዛባምና ኤልያስ ተፈረደለት። ልዑል በእሳት መለሰ። የኤልያስን መሥዋዕት ተቀበለ። ተጻረው የቆሙት አፈሩ፣ ተዋረዱ፣ አጥፊዎችም ተቀጡ። ዛሬም የዘመን ሁሉ ዳኛ በሆነው በልዑል ቃል ፍጥረት ሁሉ ይዳኛልና ከዚህ የጠፋ ዘመን ልዑልም ድንግልም እጅግ ባዘኑበት ዘመን እኛም ቀርበናል። እውነት እንዲጸና፣ ፈቃድ እግዚአብሔር እንዲገለጥ፣ ፍርዱ እንዲጸና ጠይቀናል። እኛን የተጻረሩ ሁሉ እንደተመሰረቱበት እምነትና አካሄድ ሲጠይቁ ዘመናቱን ሁሉ ኖረዋል። ብዙ ዘመናት አልፈዋል። ብዙ ሺህ ዘመናት፣ ረጅም ዘመናትን ከድነዋል። ዛሬ የመጨረሻው ዕድል ቢሰጣቸውም ቀድመው በዘመን ሁሉ በዓል ሆይ ስማን እያሉ ጊዜውን ጨርሰዋልና በቃ አብቅቷል። ወገኖቼ እኛም እንደ ኤልያስ በርቱ፣ ጣሩ፣ እውነትን አምጡ፣ ፈጣሪያችሁን ከተኛበት ቀስቅሱ ብለን ለ15 ዓመት ተሟግተናል። ይህም ሙግት ደግሞ እኛን ሲያደምጡ የነበሩ የእግዚአብሔር ቤተሰቦች የሚያውቁትና የተረዱት እውነት ነው። እኛ በትቢያ ላይ ሆነን መቆሚያ ስፍራ እንኳን ተነፍገን መውጫ መግቢያ አጥተን ስንሳደድ፣ ስንሰደብ፣ ስንነቀፍ ኖረናል። ሁሉንም መከራ ሁሉንም ነገር ተሸክመን የእግዚአብሔርን ትዕግስትም እኛም እየጠበቅን ፍርዱን ስንናፍቅ ኖረናል። ይሁን፣ ዛሬ ግን ማብቂያው ስለሆነ የእኛ ተራ ደረሰ። እነሆ እንደ ቃላችን በታመንለት የአብርሃሙ ሥላሴ የሙሴ አምላክ ፊት እጅግ ያነስን የኮሰመንን ምናምንቴ ባሮች ቆመን መሥዋዕታችንንም እንዲህ ብለን አቅርበናል። ቀድመን ግን ንጉሥ ዳዊት በመዝሙሩ በምዕራፍ 5 የተናገረውን እስቲ እናድምጥና ከዛ እኛ ምን ብለን እንደጸለይን ምን ብለን እንደጠየቅን እንገልጽላችኋለን። ምዕራፍ 5።
አሁንም ጥራ፣ የሚመልስልህ አለን? ከቅዱሳንም ወደ ማናቸው ትዞራለህ? ሰነፉን ሰው ቁጣ ይገድለዋል፣ ሰነፉንም ቅንዓት ያጠፋዋል። ሰነፍ ሰው ስር ሰዶ አየሁት፣ ድንገትም መኖሪያውን ረገምሁ። ልጆቹም ከደህንነት ርቀዋል፣ በበርም ውስጥ ተረግጠዋል፣ የሚታደጋቸውም የለም። የሰበሰበውንም ረሃብተኛ ይበላዋል፣ ከእሾህም ውስጥ እንኳ ያወጣዋል። የተጠማ ሀብታቸውን ዋጠ። ችግር ከትቢያ አይመጣም፣ መከራም ከመሬት አይበቅልም። የአሞራ ግልገሎች ግን ወደ ላይ እየበረሩ ከፍ እንዲሉ ሰው እንዲሁ ለመከራ ተወልዷል። እኔ ግን እግዚአብሔርን እለምን ነበር፣ ነገሬንም ወደ እግዚአብሔር አቀርብ ነበር። የማይመረመረውን ታላቅ ነገርና የማይቋጠረውን ታምራት ያደርጋል። በምድር ላይ ዝናብን ይሰጣል፣ በእርሻም ላይ ውሃ ይልካል። የተዋረዱትን ወደ ላይ ያወጣል፣ ሐዘንተኞችንም ለደህንነት ከፍ ከፍ ያደርጋቸዋል። እጃቸውም ምክራቸውን እንዳይፈጸም የተንኰለኞችን ሐሳብ ከንቱ ያደርገዋል። ጠቢባንን በተንኰላቸው ይይዛቸዋል፣ የጠማሞችንም ምክር ይዘረዝራል። በቀን ጨለማን ያገኛሉ፣ በቀትርም ጊዜ በሌሊት እንዳሉ ይርመሰመሳሉ። ድሃውንም ካፋቸው ሰይፍ ከኃያላኑም እጅ ያድነዋል። ለምስኪኑም ተስፋ አለው፣ ክፋት ግን አፏን ትዘጋለች። እነሆ እግዚአብሔር የሚገሥጸው ሰው ምስጉን ነው። ስለዚህ ሁሉን የሚችለውን የአምላክን ተግሣጽ አትናቅ። እርሱ ይሰብራል ይጠግንማል፣ ያቆስላል፣ እጆቹም ይፈውሳሉ። በስድስት ክፉ ነገር ውስጥ ያድንሃል፣ በሰባትም ውስጥ ክፋት አትነካህም። በራብ ጊዜ ከሞት በሰልፍም ከሰይፍ እጅ ያድንሃል። ከምላስ ጅራፍ ትሰወራለህ፣ ጥፋትም ሲመጣ አትፈራም። በጥፋትና በራብ ላይ ትስቃለህ፣ ከምድረ በዳ አራዊትም አትፈራም። ቃል ኪዳንህ ከምድረ በዳ ድንጋይ ጋር ይሆናልና የምድረ በዳም አራዊት ካንተ ጋር ይስማማሉና። ድንኳንህም በሰላም እንዲሆን ታውቃለህ። በረትህን ትጎበኛለህ፣ አንዳችም አይጎድልብህም። ዘርህም ታላቅ እንዲሆን ትውልድም እንደ ምድር ሳር እንዲሆን ታውቃለህ። በወራቱ የእህል ነዶ ወደ አውድማ እንዲገባ በረጅም ዕድሜ ወደ መቃብር ትገባለህ። እነሆ ይህችን መርምረን የሰማነውም ይህ ነው። አንተ ግን አንዳች ሰርተህ እንደሆነ ለራስህ እወቀው ይላል የንጉሥ የኢዮብ መጽሐፍ ምዕራፍ 5። የንጉሥ ዳዊትን ቃል ነው ያልኩት በስህተት ሲሆን የኢዮብ መጽሐፍ ነው። ምዕራፍ 5ን በሙሉ ነው። እንግዲህ ወገኖቼ ይህ የእግዚአብሔር ቃል በዘመን በእኛ በምንጠበብ በምንንቅ ሰዎች ዘንድ ያረጀ ይመስለናል። እግዚአብሔርን በሚታመኑ ወገኖች ዘንድ ግን የእግዚአብሔር ቃል የዘመን ሁሉ ዳኛ ነው። የእግዚአብሔር ቃል አያረጅም፣ አይለወጥም፣ ያው ነው፣ ሕያው ነው። ሁሉንም ምድሪቱ እስከምታልፍ ሰማይም እስከሚያልፍ ቃሉ በምድር ላይ ጸንታ ትኖራለች፣ ዳኝነቷንም ሁሌ ታጸናለች። እንግዲህ እድሉ የተቸራቸው የዚህ ዓለም ነገስታቶች፣ መሪዎች፣ የእምነትም መሪዎች እነሱንም የሚከተሉ ዛሬ ወደ 8 ቢሊዮን የተጠጋ ሕዝብ በሙሉ እኛ በቁጥር እፍኝ የምንሞላ ምንም አይነት ትርጉም የማይሰጠን እጅግ ትንንሽ ደካማ ፍጥረቶች በደኸየችና በምትናቅ አገር የበቀልን ሕዝቦች እኛ ብንጮህም ከመናቅና ከመተቸት በስተቀር ያተረፍነው ነገር የለም። እንግዲህ በዚህ ሁሉ ጉዞ ውስጥ እግዚአብሔር እኛን ቢገስጸንም ቢቀጣንም ቢሰብረንም መልሶ ይጠግነናል። ምክንያቱም እግዚአብሔርን የምንፈልግ ሰዎች ነንና። ስለ ክፉዎች ግን ቃሉ ብዙ ይነግራችኋል። እኛ ምን ብለን በእግዚአብሔር ፊት እንደጸለይንና የዚህን ዘመን ሰዎች የዚህን ዘመን ክፉዎች በምን መልክ እንዳቀረብን ከዚህ በሚከተለው መልክ እናቀርብላችኋለን። አቤቱ አምላካችን፣ ፈጣሪያችን፣ አባታችን፣ አዳኛችን፣ መጠጊያችን፣ መታመኛችን፣ የአብርሃም የይስሐቅ የያዕቆብ አምላክ፣ የተጉት በአንተም የታመኑት አባቶቻችን አምላክ አቤቱ ስማን። በዚህ ዘመን በዚህ ብዙ ቢሊዮን ሕዝብ ምድርን በከደነበት ዘመን ስልጣኔ፣ ገንዘብ፣ ጥበብ፣ ሀብት እጅግ በበዛበት ዘመን ቃልህ ተፍቆ ተደልዞ በደፋሮች በተጣለበት ዘመን አንተን የካዱ የናቁ ምድርን በሙሉ በሚገዙበት ዘመን ዲያብሎስ ቃልህን፣ ትእዛዝህን፣ ፈቃድህን ንቆ የራሱን አምላክነት ባጸናበት ዘመን በስምህ የተጠሩ ሁሉ ስምህን ቃልህን ለውጠው የራሳቸውን ድርሰት እንደ እምነት እንዳንተ ቃል ባቆሙበት ዘመን ፍጹም በተካድንበት ፍጹም በተካድክበት በተረሳህበት ዘመን ዓለምን ከጥፋቷ ትመልስ ዘንድ ድምፅህን በተደጋጋሚ ብታሰማም ብትወቅስም ብትገስጽም ድምፅህ ነው ተግሣጽህ ነው ብሎ ያመነም የሰማም ያደመጠም የተጸጸተም የለምና ብዙ ባሮችህን ልከህ ነበር። ሁሉም ተጎድተው ተሳደው ተገድለው ተርበው አልቀዋል። ማንም ይሰማህ ዘንድ የወደደ የለምና ዛሬ ባሮችህን እኛን ምናምንቴዎችን ስማ። በዚህ ክፉ ሰዓትና በዚህ ክፉ ዘመን በፊትህ ቆመናልና ብቻችንን ነንና አድምጠን። እግዚአብሔር አምላካችን ዛሬ በፊትህ የቀረብነውን ሁሌም ስምህን የምንጠራውን ባሮችን የተናቅን በምናምንቴው ስፍራ ያለንን የዛሬ 15 ዓመት ጀምሮ ባዘዝከን እንናገር ዘንድ ግድ ባልከን መሰረት ወደ መላው የአዳም ዘር ሁሉ ኢትዮጵያ የዓለም ብርሃን በሚል 8 መልእክታትን፣ 3 ደብዳቤዎችን፣ ትምህርቶችን፣ መግለጫዎችን ለሁሉም ሕዝብ እከሌ ከከሌ ብለን ሳንለይ ለመሪዎችም፣ ለገዢዎችም፣ ለእምነት መሪዎችም፣ ለታላላቅ የትምህርት ድርጅቶችም ባለን አቅም ሁሉ ወቀሳህን፣ መጻኢው ፍርድህን፣ ተግሣጽህን፣ ማስጠንቀቂያህን፣ ብርቱ ቃልህን ሁሉ ለማድረስ ጥረናል። ይህም በፊትህ የተገለጸ ነው። ይሁንና እጅግ በጣት በጣት ከሚቆጠሩ በስተቀር የሰማን የለም። እንዲያውም በተደጋጋሚ ተዘመተብን፣ ተተቸን፣ ተነቀፍን፣ የዲያብሎስ ደቀ መዝሙር ተባልን። ይሁን ሁሉ የሆነው ሁሉም ገዢዎች፣ ሁሉም የእምነት መሪዎች፣ አስተማሪዎች፣ ሰባኪዎች፣ ሼኮች፣ ጣዖት አምላኪዎች፣ ጳጳሶች፣ ምሁራኖች፣ ሊቆች በሙሉ አወገዙን፣ ናቁን፣ ሕዝቡም እንዳይሰማ አደረጉ። እንደ ፈቃድህ ራእይ 20 በሚል ገጽ ዕድሉን አግኝተን ለሰው ዘር ሁሉ ስናደርስ ብንቆይም የሰማን ባይኖርም የተዋጉን ግን እጅግ ብዙ ናቸው። እንዲሁም ተከስተዋል። በተለይም ከምንታመንበት የተዋሕዶ ኦርቶዶክስ ቤተክርስቲያናችን ከቤታችን በፈለቁ ሰባኪዎች፣ የማህበር መሪዎች እንዲሁም ከገዢዎች ጠዋት ማታ እንሰለላለን፣ እንነቀፋለን፣ እንሳደዳለን። መውጣት መግባታችን ሁሉ በእነሱ የተጠበቀ ነው። እንደ አውሬ የምንታደን የአንተ ጥበቃ ስለሆነ አልጠፋንም።
ይሁንና ቸሩ አምላካችን ሕዝቡም እውነትን ያውቅ ዘንድ በሁለት ልብ ከማንከስ ይላቀቅ ዘንድ ስለ ኢትዮጵያ ትንሣኤ ስለ ገባኸው ቃል ኪዳንህ ስለ ፍርድህም ስለ ዳኝነትም ያውቁ ዘንድ እኛም ያንተ ደካማ ባሮችህ መሆናችንን ከአንተ በስተቀር መታመኛ የሌለን መሆኑን ይታወቅ ዘንድ የላከን አንተ መሆኑንም ያውቁ ዘንድ ድምጾቻችንን ልመናችንን ስማ፣ ፍርድህንም ለኤልያስ እንደመለስከው በእሳት መልስ። ቸሩ አምላካችን በጸባዖት ሆነህ ባሮችን ስለ ቅድስተ ቅዱሳን ድንግል እናታችን ስላከበርካቸው ሊቃነ መላእክት ስለ ነቢያት ሐዋርያት አቤቱ ስማን። ቸሩ አምላካችን ስማን። ስለ ታላላቅ አባቶቻችን በሰማዕትነት ስላለፉ ወገኖቻችን በክፉዎች ፊት ሁሉ ሳያመነቱ በአንተ ታምነው ጸንተው በቆሙ ወገኖቻችን ኃያሉ እግዚአብሔር አምላካችን ስለ እነዚህ ስለ እውነትህ በቆሙት ወገኖቻችን ሁሉ ስም ስትል ባሮችን እኛን አድምጠን፣ ፍርድህን እንደ ፀሐይ ብርሃን አብራ፣ ቅን ፍርድህን ናፍቀናልና ስማን አምላካችን፣ ስማን ቸሩ አባታችን። ለነ አብርሃም፣ ለነ ይስሐቅ፣ ለነ ያዕቆብ፣ ለነ ሙሴ፣ ለነ ኤልያስ፣ ለነ ኢያሱ፣ ለነ ኤልሳ፣ ለነ ሕዝቅኤል፣ ለነ ኢሳይያስ፣ ለእነዚህ ሁሉ የተጉ ነቢያቶችህ፣ ለሐዋርያት ሁሉ በትምህርትህ በፍቅርህ በጽናት ይቆሙ ዘንድ ሁሉንም ያጸናህ አንተ እግዚአብሔር ሁሌም በቅን ፍርድህ አብረሃቸው አጽንተሃቸው ለዘላለም በክብር ያፈለስካቸው አምላክ አንተ ነህ። እኛ በሰው ፊት ጮህን፣ ቃልን ለማሰማት ደከምን፣ የሰማን አላገኘንም። በጩኸታችን ደከምን፣ እኛም ደቀቅን፣ ማንም አልሰማንም። ዘወትር መዘባበቻ ሆነናልና ታላቁን ቅን ፍርድ ይምጣ። ይህን በምትገልጥበት ጊዜ ለእኛ ለባሮችህ እንደገባህልን ቃል ኪዳንህ መዝግበን የሰበሰብናቸውን በእምነት መርከብ የኖህ መርከብ የኢትዮጵያ ኦርቶዶክስ ቤተክርስቲያን መርከብ ስሟም የኢትዮጵያ ዓለም ብርሃን በሆነችው መርከብ የተሰበሰቡትን በእምነታቸው ዓለምን የኮነኑትን ወደውህ የሰበሰብናቸውን ወገኖቻቸውን እነሱም ወደው የሰበሰቡትን ወገኖቻቸውን ቤተሰቦቻቸውንም ጭምር እንደ ቃልህ ከሚመጣው የቁጣ መልስ ጠረጋና ታላቅ ጥፋት ከልላቸው፣ ጥፋትን አታሳያቸው። ቸሩ አምላካችን መድኃኒታችን ኢየሱስ ክርስቶስ መድኃኔ ዓለም አባታችን አንተ በምታውቀው እኛ በማናውቀው በፊትህ በቅንነት በየዋህነት በአንተ በመታመን የተሰማሩ የአዳም ዘሮችንም በሙሉ በቀደመው ዘመን ባገለገልህ በታመነው ባሪያህ በኤልያስ ዘመን ሕዝብህን በብርቱ በቀጣህ ጊዜ ለበኣል ያልሰገዱትን ያልሳሙትን 7,000 ሕዝብ በረቀቀው ጥበብህ በምሕረትህ በጸጋ ከልለህ ደብቀሃቸው እንዳዳንካቸው እንዲሁ እኛ ባሮችህ ከምናውቃቸው ውጪ የሆኑትን ስለ እኛም ባለማወቅ ባለመስማት ባለመረዳት ያልተመዘገቡና የእምነታችንን የኖህ መርከብ ኢትዮጵያ ዓለም ብርሃን መርከብ ያልተጠለሉትን ታደጋቸው። ስላለማወቃቸው እንጂ ልባቸው ቅን የዋህ አንተን በፍጹም ልባቸው በፍጹም ነፍሳቸው በፍጹም ሐሳባቸው የሚሹህን አንተ ታውቃቸዋለህና በፊትህ ሁሉም ግልጽ ነውና አምላካችን አስባቸው። ቸሩ ሥላሴ የእኛን የባሮችን የተናቀን አገልጋዮችን ድምፅ ስለሰማህን ከልብ እናመሰግንሃለን። በዘመናችን ሁሉ ለስምህ ለክብርህ ለክቡር ስምህ፣ ለክቡር ቃልህ፣ ለከበረው ፈቃድህ፣ ለከበሩት ትእዛዛትህ ሁሉ በፊትህ ታምነን እንቆም ዘንድ እርዳን፣ አጠንክረን። በዘመናችን ሁሉ በመከራችን ሁሉ በመውጣት በመውረዳችን በእንክርትና በእንግልታችን በመጠቃታችን ሁሉ ከእኛ ሳትለይ በነገር ሁሉ አስተምረህ በአንተ እንታመን ዘንድ ስላደረግኸን አሁንም ሁሌም እናመሰግንሃለን። ስምህ ታላቁ ስምህ አምሳያ የሌለው ስምህ በሰማይም በምድርም ሁሉ ይክበር ይመስገን። የአብርሃሙ ሥላሴ ስምህ ይባረክ። በሰማይም በምድርም ፈቃድህ፣ ትእዛዝህ፣ ቃልህ ይክበር ይመስገን። በሰማይም በምድር ንግሥት በሆነችው በእናትህ በእናታችን ቅድስተ ቅዱሳን ድንግል ስሟ ይክበር ይመስገን። ስለ ሰው ልጅ ሁሉ በእናትነት ፍቅሯ ዘወትር ላንተ ስታማልደን ለኖረችው በፍቅሯ በበረከቷ ሁሉ ላጸናችን ድንግል ምስጋናችን ይሁን። ለቃልህ፣ ለስምህ፣ ለፈቃድህ ባለመታከት በትጋት እኛን ሕዝቦችህን የጠበቁን፣ የረዱን፣ የታደጉን፣ ያጸኑን፣ ያተጉን፣ ያማለዱን ትጉሃን ያከበርካቸው ሊቃነ መላእክትን ሁሉ እናመሰግናለን። በዘመናት ሁሉ ስለ ቃልህ ታምነው ጸንተው ወደው አንተም ወደሃቸው ስላከበርካቸው የታመኑ ባሮችህ ስለ ነቢያት፣ ስለ ሐዋርያት አባቶቻችን እናቶቻችን በሰማይም በፊትህ እንዳከበርካቸው በምድርም ስማቸው ይክበር ይመስገን። በታላቅ ጽናት ስለ ቃልህ ስለ ስምህ በጠላት ፊት ጸንተው በመቆም በሰማዕትነት ያለፉትን አባቶቻችንን እናቶቻችንን እንዳከበርካቸው ሁሉ ስማቸው ይክበር ይባረክ። ስለ ቅን ፍርድህ፣ ስለማይዛባው ዳኝነትህ፣ ስለ ቸርነትህ፣ ስለ ፍቅርህ፣ ስለ ምሕረትህ፣ ስለ ሁሉም አንዳች ጉድለት ስለሌለበት ትዕግስትህ ከዘላለም እስከ ዘላለም ስምህ ይክበር ይመስገን። ምስጋና ለስምህ እንደማያቋርጥ ጅረት ይፍሰስልህ። አሜን። አሁንም አሜን፣ ሁሌም አሜን። ቸሩ አምላካችን ስምህ ይባረክ።
አልፋና ኦሜጋ ፈጣሪ